የኢትዮጵያ ልማት ባንክ በጋምቤላ ክልል በእርሻ ኢንቨስትመንት ስም የባከነውን የሕዝብና የመንግስት ሀብት ለማስመለስ በትኩረት እየሰራ መሆኑን አስታወቀ። ባንኩ አገሪቱ የምትፈልገውን የኢኮኖሚ እድገት ለማሳካትም በሚያስችል አዲስ የለውጥ ምዕራፍ ላይ እንደሚገኝ ገልጿል። ሚፍታ አብዱልቃድር ተጨማሪ አለው።
በአገሪቱ ብቸኛው የፖሊሲ ባንክ የሆነው የኢትዮጵያ ልማት ባንክ በጋምቤላ ክልል ከእርሻ ኢንቨስትመንት ጋር ተያይዞ ያጋጠሙ ችግሮችን በመለየትና የመፍትሄ አቅጣጫዎችን ለማመላከት በክልሉ በዘርፉ ከተሰማሩ ባለሀብቶች ጋር ምክክር አድርጓል። የኢትዮጵያ ልማት ባንክ ፕሬዚደንት ዶክተር ዮሐንስ አያሌው በምክክር መድረኩ ላይ እንደገለጹት ባንኩ ከአሁን በፊት የነበሩበትን ችግሮች በጥናት በመለየት በወሰዳቸው የማስተካከያ እርምጃዎች ስኬታማ ለውጥ እየተመዘገበ ይገኛል ብለዋል።
አንድ ትልቅ ነገር መማር ያለብን ሁላችንም፣ ይሄ ኢትዮጵያ ልማት ባንክ በከፍተኛ ለውጥ ላይ ነው ያለው። ኢትዮጵያ ልማት ባንክ ባለፈው ዓመት ባደረገው ለውጥ corporate level ያሉ ብድሮቻችንን ብዙዎቹ ከነበሩበት የምታውቁት ችግር እየወጡ ነው ያሉት። ባለፈው ዓመት እንደምታውቁት 3.6 ቢሊዮን ከተበላሸ ብድር ሰብስበናል። ከተበላሸ ብድር ነው በአጠቃላይ የሰበሰብነው እስከ 8 ቢሊዮን በላይ ነው። ባንኩ ባለፈው ዓመት 3.5 ማን 3.3 ቢሊዮን ነው ያተረፈው። ይሄ ስላችሁ ከታክስ በኋላም ታክስ ቀንሰን ማለት ነው።
ይሁን እንጂ ግን ባንኩ በጋምቤላ ክልል ብቻ ለእርሻ ኢንቨስትመንት ልማት የሚውል ከ3.2 ቢሊዮን ብር በላይ ያበደረ ቢሆንም አሁን ላይ በክልሉ ከ154 ፕሮጀክቶች በስራ ላይ ያሉት 62ቱ ብቻ መሆናቸውን ተናግረዋል።
ብዙ ለውጥ ያላመጣንበት ዘርፍ እርሻ ነው። ግልጽ ለመነጋገር እርሻ ነው ብዙ ለውጥ ያላመጣ። አጠቃላይ 2.4 ቢሊዮን የተሰጠው ብድር ተጠራቅሞ ያልተከፈለው arrears ኡ ተጠራቅሞ ወደ 3.6 ቢሊዮን ደርሷል። በክልል ውስጥ ያለው ያልተከፈለ ብድር ጋምቤላ 154 ፕሮጀክቶች ነው ያሉ። ትልቁ የእርሻ ፕሮጀክቶች ያሉ እዚህ ነው። ከነዚህ ውስጥ በስራ ላይ ያሉት 62ቱ ብቻ ናቸው። ልማት ባንክ እንደ ልማት ባንክነቱ ብድር ሲሰጥ ልማትን ለማምጣት እንጂ እርዳታ እንዳልሆነ እንዲረዳለት ይፈልጋል።
የኢትዮጵያ ልማት ባንክ የቦርድ ሰብሳቢ ዶክተር ተገኘ ወርቅ ጌጡ በዚሁ ወቅት እንዳሉት ባንኩ ከአሁን ቀደም ሕጋዊ አሰራሮችን ተከትሎ ባለመስራቱ በተለይም በጋምቤላ ክልል በእርሻ ኢንቨስትመንት ስም ከፍተኛ የመንግስትና የሕዝብ ሀብት ለብክነት መዳረጉን አስታውሰዋል።
በአንድ መሬት እዚህ ጋምቤላ በአንድ መሬት አባት፣ ልጅ እና ሚስት ብድር ወስደዋል። በአንድ መሬት ጉቦ እየከፈሉ ባንኩ ገንዘብ የሰጣቸው ሰዎች ነበሩ። ሶስት volume አጥንተን ሌት ተቀን ለ Attorney General ኡ አቀርበናል። Accountability እንዲመጣ፣ በፍርድና በሕግ እንዲጠየቁ።
ባንኩ ይህንን መሰል ወንጀል በሕዝብና በሀገር ላይ የፈጸሙ አካላትን ለሕግ ለማቅረብ ከባለድርሻ አካላት ጋር በትኩረት እየሰራ መሆኑንም ዶክተር ተገኘ ወርቅ ተናግረዋል።
92 ኢንቨስትመንቶች ተዘጉ ማለት፣ ግማሹ abandon አድርጎ ሄደ ማለት ባዶ እጁን ሄደ ማለት ነው። 50 ሚሊዮን፣ 60 ሚሊዮን፣ 70 ሚሊዮን፣ 100 ሚሊዮን ይዞ ነው ሄደው። ኃላፊነቱ የተወሰነ የግል ማህበር ብሎ የሚያመልጥ መስሎት ሄደ ነው። እያንዳንዱን አጥንተን ለ Attorney General አቅርበናል። ማን የት እንዳለ እናውቃለን። አሜሪካን ሀገር ጥሎ የሸሹ ማኔጀሮችንም እናውቃለን። በኢንተርፖል እንጠይቃለን። ስለዚህ በዚህ አይነት ነው የምንሰራው። የእናንተ ትብብር እንጠይቃለን። በእርሻ ላይ የተሰማራ ሀቀኛ ገበሬ ለመርዳት more than happy እና more than willing ነው።
የውይይቱ ተሳታፊዎች በበኩላቸው የተለያዩ ችግሮች እንዳጋጠሟቸው በመግለጽ ባንኩ ሊያደርግልን ይገባል ያሏቸውን ጥያቄዎች ያነሱ ሲሆን ባንኩም ምላሽ ሰጥቶበታል። የኢትዮጵያ ልማት ባንክ በጋምቤላ ክልል ከግብርና ኢንቨስትመንት ፕሮጀክቶች ጋር ተያይዞ ያጋጠሙ ችግሮችን ከመሰረቱ ለመፍታት ከተለያዩ አካላት ጋር የጀመረው ውይይት ቀጣይነት እንደሚኖረው ተገልጿል። ለኢትዮጵያ ቴሌቪዥን ለተጠናቀረው ሪፖርት ሚፍታህ አብድልቃድር ከጋምቤላ።
የጉምሩክ ኮሚሽን ባለፉት 6 ወራት 1.7 ቢሊዮን ብር ግምት ያላቸው የኮንትሮባንድ ዕቃዎችን በቁጥጥር ስር መዋሉን አስታወቀ። የጉምሩክ ኮሚሽን ኮሚሽነር ደበሌ ቃበታ ለኢዜአ እንደገለጹት ተቋሙ በተለይም የኮንትሮባንድ ንግድን በመከላከል በአገር ላይ ሊደርስ የሚችለውን ጉዳት በማስቀረት ጠንካራ ስራ አከናውኗል። በ2014 በጀት ዓመት አጋማሽ ህገወጥ ንግድና የኮንትሮባንድ እንቅስቃሴን ለመግታትና ለመቆጣጠርም ከፍተኛ ጥረት መደረጉን ተናግረዋል። በመሆኑም ባለፉት 6 ወራት 1.7 ቢሊዮን ብር ግምት ያለው የኮንትሮባንድ ዕቃዎችን በቁጥጥር ስር መዋል እንደተቻለ ነው ኮሚሽነሩ የገለጹት።
አሁን ድረስ ወደ 1.7 ቢሊዮን ብር ከወጪም ከገቢም ኮንትሮባንድ ይህን ያክል ገንዘብ ግምት ያለው የተለያዩ ቁሳቁሶችን በህገወጥ መልክ ወደ ሀገር ሲገባ ከሀገር ሲወጣም በቁጥጥር ስር ያደረግንበት ሁኔታ አለ። ይሄ ከባለፈው ዓመት ጋራ ሲነጻጸር by the way በጣም significant ለውጥ አለው። በጣም ትልቅ ለውጥ ነው ያለው እና ወሳኝ ስራ የሰራንበት ነው ብዬ ነው የማስበው።
በተመሳሳይም አገር ማግኘት የሚገባትን ገቢ ለማሳጣት በህገወጥ መንገድ ወደ ውጭ ሊላኩ የነበሩ ሸቀጦች መያዛቸውንም አብራርተዋል። ኮንትሮባንድ አገርን ገቢ ከማሳጣት በተጨማሪም በሰዎች ጤና ላይ የሚያስከትለውን ጉዳት ለመከላከልና ለመቆጣጠር ሁሉም የድርሻውን እንዲወጣ ኮሚሽነሩ ጥሪ አቅርበዋል።
Legal የገቢና የወጪ ንግድ ስርዓቱ ማግኘት የሚገባትን ገቢ እንዳታገኝም ከፍተኛ የሆነ እንቅፋት ይደቅናል። እንግዲህ ለዛ ነው የኮንትሮባንድ ተጽዕኖ ዘርፈ ብዙ ነው የምንልበት ምክንያት። መፍትሄው ምንድን ነው ያልን እንደሆነ ደግሞ ከዚህ ቀደም ስናደርግ እንደነበረው ሁሉም ተቋማት አደጋው የዚያን ያክል ማህበራዊም፣ ኢኮኖሚያዊም ፖለቲካዊም ነው ከተባለ አደጋው ደግሞ እያንዳንዱ ዜጋ ላይ የተደቀነ እስከሆነ ድረስ ዜጎች በሙሉ ሊከላከሉት ሊቆጣጠሩት የሚገባ ነው ብለን ነው የምናምነው።
በ2013 በጀት ዓመት 6 ወራት 1.5 ቢሊዮን ብር የሚገመት የኮንትሮባንድ ዕቃም ተይዞ እንደነበር አስታውሰዋል። የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ መከናወኑ የሚያስገኘው ኢኮኖሚያዊ ፋይዳ የጎላ መሆኑን የምጣኔ ሀብት ባለሙያዎች ገለጹ። የመሪዎች ጉባኤም ለሀገሪቱ ተጨማሪ የኢንቨስትመንት አማራጮችን እንደሚያስገኝ ተጠቁሟል። ሂሩት አልታሰቡ።
ለአፍሪካውያን የነጻነት ተምሳሌት የሆነችው ኢትዮጵያ ለአፍሪካ ህብረት መመስረት ከሀሳቧ ምንጭነት ጀምሮ ተሳታፊ ከሆኑ የአፍሪካ ሀገራት መካከል ግንባር ቀደም ነች። መቀመጫውን አዲስ አበባ ያደረገው የአፍሪካ ህብረትን ተከትሎም ከተማዋ የብዙ ዓለም አቀፍ ዲፕሎማቶችና ተቋማት መናገሻ አድርጓታል። ይህም ኢትዮጵያ ከምታገኘው ማህበራዊና ፖለቲካዊ ጠቀሜታ ባሻገር ለኢኮኖሚው የሚኖረው ፋይዳ የጎላ መሆኑን የምጣኔ ሀብት ባለሙያው ዶክተር ጥላዬ ካሳሁን ይገልጻሉ።
የአፍሪካ ህብረት አዲስ አበባ በመሆኑ ቢያንስ ቢያንስ ብዙ ዜጎች የስራ እድል አግኝተዋል። ከ2000 ያላነሱ ዜጎች ምናልባት አፍሪካ ህብረት ላይ ስራ አግኝተው እየሰሩ ይገኛሉ ብዬ አስባለሁ። ከዛ በተጨማሪ የአፍሪካ ህብረት ኢትዮጵያ ውስጥ በመሆኑ አፍሪካን ለማየት የሚመጡ የተለያዩ የሀገር መንግስታት፣ ውጭ ጉዳይ ሚኒስትሮች፣ ነጋዴዎች፣ ኢንቨስተሮች፣ ምኖች አፍሪካ ህብረትን ማየት ስለነበረባቸው ኢትዮጵያ ይመጣሉ። እነሱ መጣው ደግሞ ብዙ ኢትዮጵያ ውስጥ ስለሚቆዩ ብዙ invest ያደርጋሉ። ከኢንቨስትመንት ባሻገር በቆይታ ወቅት በሆቴሎች ዘንድ፣ በትራንስፖርት ዘርፍ ዘንድ ብዙ ጠቀሜታ አለው እና ለአዲስ አበባ ኢኮኖሚ ከፍተኛ አስተዋጽኦ አበርክቷል ማለት እችላለሁ።
35ኛው የአፍሪካ ህብረት የመሪዎች ጉባኤም በዚህ ወቅት በአዲስ አበባ መካሄዱ ሀገሪቱ ሰላም መሆኗን ከማሳየት ባሻገር ተጨማሪ የኢንቨስትመንት አማራጮችንና ብድር ለማግኘት መንገድ እንደሚፈጥር የሚናገሩት ደግሞ የፖሊሲ አጥኚ ባለሙያ የሆኑት ዶክተር ቆስጠንጢኒዮስ በርሃ ተስፋ ናቸው።
ኢትዮጵያ ልትሰራቸው የሚገባ መሰረተ ልማቶችና ኢንዱስትሪ ፓርኮች፣ የእርሻ እንቅስቃሴ ተጨማሪ ኢንቨስትመንት ልታገኝ የምችልበት፣ መንግስት ተጨማሪ ከወለድ ነፃ የሆኑ ብድሮች ሊገኙ የሚችሉበት መንገድ እና ራሳችንን ልናንሰራራ የምንችልበት መንገድ ይፈጠራል ብዬ አስባለሁ።
ከዚህም ባለፈ 35ኛው የመሪዎቹ ጉባኤ በአህጉሪቱ ለመተግበር ከስምምነት ላይ የተደረሰውን የአፍሪካ ነፃ የንግድ ቀጠናዊ ትስስርን ወደ ቀጣይ ምዕራፍ እንዲሸጋገር ሊመክር ይችላል የሚል ሀሳባቸውን ያቀረቡት ባለሙያዎቹ የነፃ ንግድ ቀጠናዊ ትስስሩ ሌላ የገበያ አማራጭ በመሆን ለኢትዮጵያ የወጪ ንግድ እድገት አስተዋጽኦ እንደሚያበረክትም ተገልጿል።
ከ2034 በፈረንጆች አቆጣጠር 97% የሀገሪቱን የተለያዩ ሀገሮች የአፍሪካ ምርቶች በዚህ ገበያ ላይ በ free trade ኡ ይጠቀማሉ የሚል እምነት ነው ያለው እና እሱን እውን ለማድረግ I think የዚህ አሁን የሚመጣው የአፍሪካ ህብረት አንዱ መሰረት ይሆናል የሚል እምነት አለኝ።
የእኛ የማምረት ችሎታ ደረጃውን ጠብቆ ከደረሰ አሁን ብዙ የሚነገርለት ይሄ African Growth and Opportunity Act ተብሎ አጎዋ አሜሪካ የሰረዘችብንን የእሱ አይነት ጥቅም የሚሰጠን ከታሪፍ ነፃ የሆነ፣ ከቀረጥ ነፃ የሆነ ገበያ እየተፈጠረ ነው ያለው አፍሪካ ውስጥ። ስለዚህ ከዚሁ ከኢትዮጵያ ወደ አፍሪካ ኤክስፖርት ማድረግ እንችላለን የሚል ግምት አለ።
በአዲስ አበባ በሚካሄደው 35ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ በተለይም የኢትዮጵያ መንግስት ሀገሪቱ በቅርብ ጊዜ ውስጥ ወደ ቀደመ ሰላሟ እንደምትመለስና በሀገሪቱ ኢንቨስት ለማድረግ ለሚመጡ ባለሀብቶች ምቹ ሁኔታዎች መኖራቸውን ለጉባኤው ተሳታፊዎች ገለጻ በማድረግ በሀገሪቱ ገጽታ ግንባታ ላይ በትኩረት መስራት እንደሚገባ ተጠቁሟል።
ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቋል። ጌታቸው፣ መረጃዎችን ጨርሻለሁ።
ሁናቸው አመሰግናለሁ።
እኔም አመሰግናለሁ።
መልካም ቀን። አሁን ደግሞ ወደ ስፖርታዊ ዘገባዎች ነው የምንሻገረው። የሚያቀርብልን